ቱሉ ፎርሳ፣ ጭጋግና ጠል እና ሌሎች ከሚለው መጽሐፍ የተወሰደ። ቱሉ ፎርሳ። የቱሉ ፎርሳ ደራሲ አይታወቅም። ይሁን እንጂ ቱሉ ፎርሳ በ1968 ዓ.ም. በነሐሴ ወር በጎህ መጽሔት ታትሞ ለንባብ የበቃ አጭር ልቦለድ ነው። ታሪኩ ከሚያነሳው ማህበራዊ ጉዳይና ለህትመት ከበቃበት ጊዜ አንጻር ሲታይ ልቦለዱ በ1966 ህዝባዊ አመፅ ዋዜማና በ1968 ለንባብ ከበቃበት ጊዜ መካከል እንደተጻፈ ለመገመት ይቻላል። ቱሉ ፎርሳ ከአተራረኩ ማራኪነት፣ ከቋንቋ ምናባዊነት ጋር የዘመን አሻራም ውስጡ ስላለበት ለዚህ መድበል ተመርጧል ይላል በሜጋ አሳታሚ ድርጅት ጭጋግና ጠል እና ሌሎች የሚለው 1990 ዓ.ም የታተመው የአጭር ልብ ወለድ መድበል። ቱሉን ማን የማያውቅ አለ? እናንተ አታውቁትም እንዴ? ቱሉ ይሄ ማካሮኒ ፋብሪካ ውስጥ የሚሰራው እኮ ነው። ኦ፣ ቱሉን ማን የማያውቅ አለ? ቱሉ 31 ዓመቱ ነው ወይም ወደዚያ ግድም ነው እና የቱሉ ቁመት ረዥም ነው። የቱሉ እጆች ትላልቅ ናቸው። የቱሉ ክንዶች ጠንካሮች ናቸው። የቱሉ መዳፎች ሻካራ ናቸው። ቱሉ ከማካሮኒ ፓስታና ፓስቲኒ ፋብሪካ ውስጥ ወፍጮ ክፍል ነው የሚሰራው። ወፍጮ ክፍል 6 ዓመት ሰርቷል። የፋብሪካው ባለቤት ሙሴ ጋሌብ ናቸው። ጌታ ጋሌብ እዚች ሀገር ይቺው የኛይቱ የምንላት ሲገቡ ቤሳቢስቴን አልያዙም። እዚሁ ከገቡ በኋላ ነው ይህን ሁሉ ያፈሩት፣ ያን ሁሉ ቪላ ሰርተው የሚያከራዩት፣ ያን ሁሉ ሱቅ የከፈቱት። ጌታ ጋሌብ የናጠጡ ዲታ ናቸው። አቤት ሰራተኛ ሲፈራቸው! ጌታ ጋሌብ ሽማግሌ ናቸው። አጭር፣ መላጣ፣ ባርኔጣ የማይለያቸው፣ አማርኛ አቀላጥፈው የሚያውቁ እድላም ሰው ናቸው። ስለ አበሻ ሲናገሩ አበሻ ስራ አይወድም፣ አበሻ ሰነፍ ነው፣ ለዚህ ነው ሀብታም የማይሆነው እንደኔ ይላሉ። ቱሉ ፎርሳ በወር 35 ብር ያገኛል። ያ ደሞዝ ነው። ቱሉ ፎርሳ ሲሏችሁ ፎርሳ የአባቱ ስም እንዳይመስላችሁ። አይደለም። የወፍጮ ቤቱን ስራ አታውቁትም እንዴ? ስንዴ በካሚዮን ይመጣል። ከካሚዮን ወደ መጋዘን ይጋዛል። ከመጋዘን ወደ ማንጠርጠሪያው የወንፊት ሞተር ቤት ይወሰዳል። ከዚያ ይታጠባል። ከዚያ በሞተር ይደርቃል። ከስንት ጣጣ በኋላ ይፈጫል። ዱቄቱ በጆንያ እየታሰረ ወደ ቡኮ ክፍል ይተላለፋል። ይህን ሁሉ የሚያደርገው የሰው ትከሻ ነው። ካሚዮን ሲመጣ ካቦው ሰው ይጠራል እንዲያወርዱ። አንድ ሁለት ፎርሳ፣ አንድ ሁለት ፎርሳ፣ አንድ ሁለት ፎርሳ። ከመኪና ላይ ኩንታሉን እየተሸከሙ ወደ መጋዘን ትንንንንንን እና በስራት ሁሉን የሚያህል የለም። ኩንታል ተሸክሞ ሲበር ጭብጥ ላባ የያዘም አይመስልም። ሁልጊዜ በጩኸት አንድ ሁለት ፎርሳ ይወዳል። ለዚህ ነው ቱሉ ፎርሳ ተብሎ የቀረው እንጂ የአባቱ ስም ሆኖ አይደለም። የቱሉ ሚስት ጠንፌ ነው የምትባለው። እንጀራ ለመግዛት ጉልት የሄደ ሁሉ ጠንፌን ያውቃል። መሸት ሲል ወደ ጉልት ብቅ ያለ ሁሉ ጠንፌና የእንጀራ ሰፌዷን ይለምዳል። መሸት ሲል የቀን ሰራተኞች ወደ ቤታቸው ይመጣሉ። እግረ መንገዳቸውን እንጀራ ይገዛሉ። ሲመሽ የእንጀራ ገበያ ይደራል። እስኪ እንጀራው ይላል ጠጋይልና፣ ይኸው ወርቅ የመሰለ እንጀራ ይባላል። ጤፍ ነው ቅይጥ ይላል ላፉ። ንጹህ የበቾ ጤፍ ተብሎ ይነገረዋል። ጠንፌ ዘንድ ግን ብዙዎቹ እንዲያ ብለው አይጠይቁም። ብዙዎች ስለሚያውቋት ዝም ብለው ነው የሚገዟት። አንዳንዴ ከተጠየቀችም ጤፍ ነው ትንሽ ዘንጋዳ አለበት። የቀን ሰራተኞች ላፋቸው ነው የሚጠይቁት፣ ያገኙትን ነው የሚገዙት። የሚገርመው ነገር የቀን ሰራተኞቹ ወንደላጤዎች ናቸው። የቀን ሰራተኞቹ ወጥ አይሰሩም። የቀን ሰራተኞቹ ብዙ ሆነው በትንሽ ቤት ውስጥ ነው የሚኖሩት። ታዲያ ለምን ዳቦ ወይም ሞፎ ገዝተው አይበሉም? ሞፎ ወጥ አያስፈልገውም። ሞፎ የወንደላጤዎች ምቹ ምግብ ነው። ግን የቀን ሰራተኞቹ ከዳቦ ይልቅ እንጀራን ይመርጣሉ። ደረቅ እንጀራ ማላመጥ ደስ ይላቸዋል። ምናልባት የቀድሞ ቤታቸውን የወትሮ ትዳራቸውን የሚያስታውሳቸው እየመሰላቸው ይሆናል። እንጀራ የወደፊቱ የተስፋ ምልክት እየመሰላቸው ይሆናል። ጠንፌ አንድ 25 ዓመት ይሆናታል። ጠንፌ ከ2 ዓመት በፊት ቱሉ ፎርሳን አገባች። በፊትማ ከአያቷ ጋር ስትኖር የመንደር እንጀራ ጋጋሪ ነበረች። እንጀራ መጋገር እንዴት ያለ ስራ መሰላችሁ? አንዱ ቤት ሰላቢ ነች ይላሉ፣ ሌላው ቤት ማገዶ አይመክታትም ይላሉ፣ ሌላው ቤት እንጀራ ታወፍራለች፣ ሌላውም ታሳሳለች። ጣጣ ነው። በመጨረሻ አያቷ ሲሞቱ ጋግሮ ከማብላት ይልቅ በ3 ብር ተቀጥሮ ጋግሮ መሸጥ ይሻላል ብላ በነጋዴነት ተጠቃለለች። ከቱሉ ጋር የተዋወቁት በእንጀራ ደንበኝነት ነው። ሆሆይ፣ ይሄ ደግሞ ራሱን የቻለ ታሪክ እኮ ነው። ታዲያ ጠንፌ ወንድ ልጅ ወለደች። ልጁ ደግሞ ጤና የለውም። እሷንም ጤና ነሳት እቴ። የእንጀራ ንግዱም አላዋጣ አለ እንደ ድሮ። ርካሽ ዱቄት ፍለጋ መንከራተት አለ፣ ማገዱ ፍለጋ አገር ጥሎ መሄድ አለ። ኧረ ስንቱ! በዚህ ላይ ልጇ ጤና የለው። ባሎች ሁሉ ሚስቶቻቸውን ይማታሉ። ባሎች ሁሉ ይሰክራሉ። ቱሉ ግን አይማታም፣ አይሰክርም። ከጠንፌ ምንም አይደብቅም። አምላኩ ጠንፌ ናት። ያለ ጠንፌ ምን ሕይወት አለውና? ጠንፌም ባሏን ትወዳለች፣ ታከብራለች። ጠንፌ።
አቤት።
ዛሬ ደሞዝ ተቀብዬ ከጓደኞቼ ጋር ጠላ ቤት ገብቼ 60 ሳንቲም አጠፋው።
ደግ አደረክ። ጠንፌ ቀና ብላ ማታየው። ጠንፌ ለቱሉ፣ ቱሉ ለጠንፌ የተፈጠሩ ይመስላሉ። ትሳሳለታለች።
ጠንፌ፣ ዛሬ ደሞዝ ተቀበልኩና ስመጣ ሉካንዳ ቤት ገብቼ የ50 ሳንቲም ስጋ ገዛውልሽ።
ጥሩ አደረክ።
ከዚያም በፊት አማረኝና አንድ ብርሌ ጠጅ ጠጣው። ምን ነው ጠንፌ ከፋሽ እንዴ?
እኔቴ።
ቱሉ ሚስቱን ትኩር ብሎ ማያያት የምትሟሟ ይመስለዋል። ይሳሳላታል። ታዲያ ልጁ እየዋለ እያደር ይታመም ጀመር። በተወለደ በ10 ወሩ የጠና ህመም ታመመ። ይቃትት ጀመር፣ ያጣጥር ጀመር።
ሐኪም ቤት ውሰጂው
ይላሉ ጎረቤቶች።
የትኛው ሐኪም ይሻላል? አሮጌው አውሮፕላን ጣቢያ ያለው ጥሩ ነው። እሺ እስቲ
ትላለች ጠንፌ። ለባሏ ግን አትነግረውም። ምን ብላ ትንገረው? የቤት ኪራይ 14 ብር፣ የቤት ጣጣ ሌላውን ይወጣዋል። ምን ብላ ትንገረው? እንጨቱ ውድ፣ እህሉ ውድ፣ የኩራዝ ጋዝ እንኳ ካቅሙ ድሮ በ2 ፍራንክ የሚሸጠው ዛሬ በ4 ፍራንክ አይገኝ። ሁሉ ቀጥሏል። የረከሰ ቢኖር የሰው ነፍስ ነው። ታዲያ ምን ብላ ትንገረው? ልጁ ጠናበት። የሰው አፍ ደግሞ አይጣል ነው። በቅሎ ግዙ ግዙ አንድ ጨው ላግዙ ማለት ያ ነው።
አረ ባካችሁ ባካችሁ ሐኪም ዘንድ ውሰዱት
አሉ አንድ ቀን ማታ ሊጠይቁ የመጡ የመንደር አሮጊት።
የትኛው ይሻላል?
አለች ጠንፌ።
የአውሬሏ ጥሩ ናት ሲሉ ሰምቻለሁ። እውን የአውሬሏ ጥሩ ናት? እንዲህ እንዳትመስልሽ። አሃ፣ አሁን የዚች የቀለሟ ልጅ ታማባት እንዲያው በጠና ተይዛባት እዛ ሄዳ እንዲያው በአንድ መርፌ አዳነቻት። ደግሞ ዋጋዋ ትንሽ ነው። 2 ብር ከፍሎ ካርኔ መቁረጥ ነው በቃ።
ጠንፌ ልቧ ስንጥቅ አለ። የአውሬሏ ሐኪም 2 ብር። ሲመሽ የታመመው ሕፃን ከቶውንም ጡት መሳብ ተሳነው። ያ የፈራችው ሊመጣ ነው። ወልዶ መቅበር ላይቀርላት ነው። አይ ሰው መሆን።
ቱሉ።
ምን አልሽኝ ጠንፌ?
2 ብር አለህ?
አይ አሁን እንዴት? እኔ 2 ብር ነው ያልሽኝ?
አዎን 2 ብር ለአውሬሏ ሐኪም የሚከፈል።
ሐኪም ቤት መሄድ ያስፈልጋል?
አዎን፣ በጣም አሞታል። አታየውም ትኩሳቱን?
ይሁን፣ ነገ ጠዋት እበደራለሁ። ግድ የለም ጠንፌ አታስቢ። ሕፃኑ መቃተቱን ቀጠለ። ከቶንም ማልቀስ እያቃተው ሄደ። ጠንፌ ለባሏ የሚበላውን ሰጠችውና ልጇን አቅፋ ቁጭ አለች።
እንብላ እንጂ ጠንፌ።
እኔ ስበላ ነው ያልኩት። እባክህ የሴት ነገር ስቀምስም ስበላም ጠገብኩ።
ቱሉ የቀረበለትን የእንጀራ ፍርፋሪ በኩራዙ ብርሃን አስተዋለው። ትናንት ከፊቱ የተነሳው የሻገተ እንጀራ ነው። ጠንፌ ዋሽተዋለች። ጠንፌ ምንም አልቀመሰችም። ጠንፌ ጦሟን ልታድር ነው ለሱ ብላ። ጠንፌ ልጁን ታቅፋ በዓይኗ እንቅልፍ ሳይዞር ነጋላት። ቱሉ ብር ሊበደር ወደ ፋብሪካ ሄደ። በሽተኛ ሕፃን፣ ምስኪን እናት፣ የምስኪን እናት እንባ በትንሿ ጎጆ ውስጥ ቀሩ። ቱሉ ጠዋት ተነስቶ ወደ ፋብሪካ ሄደ። ፈቃድ ተቀበለ። በደንቡ መሰረት ፈቃድ የወሰደ ደሞዝ የለውም። ቢሆንም መቼስ ምን ይደረግ፣ ልጅህ ሞቷል ና ቅበር ከመባል ልጄ ሞቷል ኑ አቃብሩኝ ማለት ይሻላል። ጠዋት ሰራተኞቹ ወደ ስራ ተሰማሩ። አንድ ሁለት ፎርሳ፣ አንድ ሁለት ፎርሳ። እንዴት ያለ ዘፈን ነው! ሰራተኞች ጆንያውን ተሸክመው ይበራሉ። ጆንያ ተሸክሞ በዝግታ መራመድ ራስን መጉዳት ነው። መሮጥ ነው የሚበጀው። ማን ዝግ ብሎ ያውስ ካቦው ዳይ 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 ሲል መቼ ፋታ ይሰጣል? ቱሉ እንደ እንግዳ ሰራተኞቹን ቆሞ አስተዋላቸው። እንደ ጅል ተመለከታቸው። ጠጉራቸው ዱቄት ለብሷል። ግንባራቸው ዱቄት ተለቅልቋል። ልብሳቸው ዱቄት ተነስንሷል። ቁልቁል ወደ አንገታቸው የሚንቆረቆረው ላብ ፊታቸው ላይ ትናንሽ ጅረቶች የሰሩ ይመስላሉ። ጫንቃቸው ጉብጥ ያለ ይመስላል። ትንፋሻቸው ቁርጥ ቁርጥ ይላል። ሰዎች በጣም ይሰራሉ። ያም ሆኖ ጌታ ጋሊብ አስተያየት ሲሰጡ አበሻ ስራ አይወድም፣ ሰነፍ ነው። ለዚህ ነው እንደኔ ዲታ የማይሆነው ይላሉ። ሰራተኞቹ ለብዙ ዘመናት ሙሉ ቀን ሲሰሩ ነው የሚውሉት። ዲታ ግን አልሆኑም። ከቶውንም መናጢ ናቸው። ቀደም ብሎ ብድር የጠየቃቸው ሰራተኞች ሁሉ 2 ብር የላቸውም። አበበ እንዲያውም የሞፎ ዋጋ መክፈል አቅቶት ዱቤ ተከልክሏል። ከላላ ትናንትና የጎማ ጫማውን ሸጦ ነው ራት የበላው። እርገጤም የቤት ኪራይ መክፈል ተስኖት ሊባረር ነው። ተክሌ የኮሾ ሲጋራ መግዣ ፍራንክ አጥቶ ያዛጋል። ሁሉም ሚስኪን ነው። ሰራተኞቹ ብዙ ይሰራሉ፣ ብዙ ገንዘብ ግን አያገኙም። ማንን ይጠይቋል? ማንን ይለምኗል? ቱሉ በሙሉ ሰራተኞቹን በብድር ጥያቄ አዳርሶ ሳይሳካለት ቀረ። ማንም ገንዘብ የለውም። ገንዘብ ያላቸው ምናልባት የቢሮ ሰራተኞች ናቸው። እነርሱ ቢሮ ደግሞ ያለ ስራ መግባት ክልክል ነው። ደግሞ ከቢሮ ቢሮ ሲንጦለጦል ጌታ ጋሊብ ቢያዩትስ በካልቾ ብለው ከስራ ወዲያውኑ ያባሩታል። ቱሉ ከፋብሪካው አጥር ሲወጣ ችግሩን ለዘበኛው ለበቀለ አዋያቸው። አቶ በቀለ ምንም እንደሌላቸው ይልቁንም በሌት ዘበኝነት የብርድ መከላከያ አሮጌ ካፖርታቸውን ማስጣፊያ ገንዘብ በማጣት እትት ሲሉ እንደሚያድሩ አዋዩት። አልሆነም። 2 ብር ቢያገኝ ኖሮ ልጁ ይታከም ነበር። 2 ብር ቢኖር ኖሮ ምናልባት ልጁ ይድን ነበር። የውሬሎ ሐኪም እጇ መድኃኒት መሆኑን ጣንፌ ሌሊት ነግረዋለች። 2 ብር ከየት ይመጣል? ቱሉ ወደ ቤቱ መመለስ አፈረ። ጠንፌ ትጠብቋለች። 2 ብር ይዞ ይመጣል ብላ። ልጁ ሊሞት ነው። 2 ብር ሊያድነው ይችላል። 2 ብር ከየት ይመጣል? የለበሰው አሮጌ ቱታ ምንም ዋጋ ያወጣ። ከመኪና ጎማ ውዳቂ የተሰራው አሮጌ መጫሚያው ስሙን የማይሸጥ። አቤት ድህነት! መልኩ ምንኛ አስቀያሚ ነው። ቱሉ ምድር ሰማይ ዞሮበት አውራ ጎዳናውን ተከትሎ ሲንገላወድ ከፀሐይ ቡና ቤት አጠገብ ደረሰ። ፀሐይ ቡና ቤት የወይዘሮ ፀሐይ ንብረት ነው። ከመንገዱ ዳር አምሮ የተሰራ ቤት ነው። መኝታ ክፍሎች አሉት። የአበባ መደብ አለው። ምግብ ቤት አለው። ፀሐይ ቡና ቤት ተራ ሰው አይገባም። ሰራተኞች በውጭ ሲያልፉ የቤቱን ድርጅት ከማድነቅ በቀር ገብተው ማያውቁ። ቱሉ ከፀሐይ ቡና ቤት ግቢ ሰተት ብሎ ገባ። ወደ ጓሮ ዞረ። አንድ ምግብ አቅራቢ ትኩር ብሎ አየው። የእኔ ወንድም ወይዘሮ ፀሐይ አሉ?
አዎን አሉ። ማን የፈለጋቸው?
ተልኬ ነበር፣ ብቅ ብታስደርግልኝ።
ማን የላከህ?
የለም፣ እዚህ ላይ ያሉ ዲታ ናቸው። ምግብ አቅራቢው ገብቶ ወይዘሮ ፀሐይን ጠራቸው። ወይዘሮ ፀሐይ ቆንጆ ናቸው ይባላል። ወፍራም ናቸው። ጉንጫቸው ብርቱካን ይመስላል። ገና ብቅ ሲሉ ቱሉ ተንደርድሮ እግራቸው ስር ወደቀ። በንብረቱ በትዳሩ ሲሉ ይለመኑኝና 2 ብር ያበድሩኝ። እንዲያው ደፈረኛ ይበሉና 2 ብር ስለ ነፍስ ብለው ልጄ ታሞብኝ።
ሂድ ወዲያ
አሉና እሜቴ ፈንጠር ብለው ቆሙ።
የማንም እብድ መጫወቻ አደረገኝ እንዴ? እከከከክ ሌባ ቀጣፊ ሰርተህ አትበላም? እንዲህ ናችና ፀሐይ
እንደ ወፈፌነት አደረጋቸው። ዘበኛው መጣና
ሰውዬ ቀስ ብለህ ውጣ ሳትደበደብ
አለው። ቱሉ አይኑ ረጠበ፣ ቅልጥሙ ካደው፣ ይንቀጠቀጥ ጀመር። እየተገላመጠ ከግቢው ወጣና ከአጥሩ ስር ኩርምት አለ። ዘበኛው መጣ።
ስማ ሰውዬ ምን ሆነሃል?
ፍርሃት ይዞኛል።
ቤት የለህም?
አለኝ። ቤት ነው የኔ ቤት።
ኦ ሰክረሃል መሰል።
ቱሉ ደረቅ ሳቅ ያዘው። ከቶንም እንፈቀፈቅ ገባ። አፈፍ ብሎ ተነስቶ ቆመ። እኔ እኮ እኔ ልሰክር? ቱሉ ሽቅብ ይሮጥ ጀመር እየሳቀ እንደ ሰከረ ሰው ለብቻው እየፈነደቀ። ምን ይታወቃል ሰክሮ ይሆናል። እየሮጠ ወደ ቤቱ ሄደ። ከደጃፉ ቆመ። ጸጥ አለ። ለምቦጩን ጣለ። ማልቀስ ቃጣው። ልጁ ሞቶ ይሆን ወይስ ገና ሞቶ አላበቃም? እንደ ደህና ሰው ወደ ቤት ገባ።
ቀናህ ቱሉ?
ምን አልሽኝ? የት? መቼ?
ብሩን አገኘህ?
አዎን።
ጎሽ እንካ ልጁን ያዝልኝ። ከማማ ወደሬ ቤት ጃንጥላ ተውሼ ልምጣ። ፀሐዩ ገሯል።
ካሳንቺስ ሐኪም ቤት ልትሄጂ?
አዎን።
አይ አትሂጂ ጠንፌ፣ ምን ዋጋ አለው? እኔ አውቀዋለሁ፣ ዋጋ የለውም።
ምን ነው? ለምን ዋጋ የለውም?
አሁን ስመጣ አሁን እዛ ጋ እንትን አገኘኝ።
ምን?
ይሄ ምንድን ነው ስሙ? ትልቅ ሰው ጠጉሩ በጣም ትልቅ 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 ቃልቻ አገኘው። ዋ ዋ ዋና ዋ ባህታዊ መስቀል ባህታዊ ዋና ባህታዊ መስቀል ሁሉ የያዘ ትልቅ አዋቂ።
ታዲያ ምን አለህ?
አትድከም አለኝ።
አትድከም?
አዎን፣ ልጁ አይድንም አለኝ። ጠንፌ ከመሬቱ ላይ ልጇን እንደታቀፈች ሟሟች። በክንዷ የታቀፈችውን ሕፃን ገለጥ አርጋ ፊቱን አየችው። ትኩሳት የጠበሰውን ጨቅላ በትኩስ እንባ ቀቀለችው። ተንሰቀሰቀች።
ልጄ ልጄ፣ ወይኔ ልጄ
ብላ በተሸነፈ ድምፅ አለቀሰች። ቱሉ ቤቱን ጥሎ ወጣ። ራቅ ብሎ ከምድሩ ላይ ቁጭ አለ። ወይኔ ወይኔ፣ ልጄን በላው፣ ነፍሴን በውሸት ሸጥኩ። ወይኔ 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 አለ። ይነደው ጀመር። ቱሉ ዋሽቶ ማያውቅ አለ ዛሬ አይሆንለትም። ያየውን አላየሁም ያለበት ጊዜ ነበር። ሳያይ አየሁ ያለበት ጊዜ ግን ያለ ዛሬ። ቱሉ እምባ አልወጣውም። አንጀቱ ግን ተንሰፈሰፈ። ቁጭ ብሎ ወባ እንደያዘው ይንዘፈዘፍ ጀመር። ስለ ኑሮ እያሰበ ራሱን ረገመ።
ቱሉ ፎርሳ፣ ምን ነው ወደክ እንዴ?
እኔ አዎን፣ የለም አለው።
በል ተነሳ፣ እንካ ትንሽ ገንዘብ።
ገንዘብ ምንድን ነው እሱ? ጋሽ ምትኩ ልጄ ሞተ? የድር ገንዘብ ነው እንዴ?
ምንድን የምትለው ቱሉ ፎርሳ? ትቃዣለህ ልበል? እንካ ብር፣ የሰራተኛ ማህበር ብድር ነው፣ ወደፊት ትከፍላለህ።
ማህበር? የእኛ ማህበር ለእኔ ነው 20 ብር?
ኋላ ትፈርማለህ። አሁን እቸኩላለሁ፣ ወደ ፋብሪካ ልመለስ ነው። ጠፍቼን የመጣሁት ልሰጥህ።
ቱሉ ብቻውን ቀረ። እሱና 20 ብሮች፣ አንድ ቀይ፣ አንድ ቢጫ፣ አምስት አረንጓዴ ብሮች። የሚሰራው ጠፋው። ፊቱን ጠረገው፣ ቆጠረው። አልማለሁ ልበል አለ ለራሱ ራሱን አርገፈገፈው። የለም ህልም አይደለም። እየሮጠ ወደ ቤቱ ገባ። ጠንፌ ከልጇ ጋር ተኮራምታ ትንሰቀሰቃለች። በሩን በርግዶ ዘሎ ገባ። ጠንፌ ጠንፌ ብሎ ተጣራ። ቀና ብላ አየችው። ፊቷ ንፍሩ ይመስላል። እንሂድ ጠንፌ።
የት?
ሐኪም ቤት። የውሬሎ ሐኪም እጇ መድኃኒት ነው ብለሽ የለም?
የለም፣ ዋጋ የለውም፣ ከንቱ ነው።
ለምን ዋጋ የለውም?
ልጄ ከሞት አይድንም።
እንዴት አወቅሽ?
ያ ያገኘው አዋቂ ሰው አይድንም ብሎ የለ?
እሱን ታየው አያውቅም።
ያውቃል ቱሉ፣ ሰውየው ያውቃል።
ቱሉ ደነገጠ። በገዛ ገመዱ እንደተተበተበ ገባው። ስሚ ጠንፌ፣ በመጨረሻ ያለኝ እኮ ሐኪም ቤት ከሄደ ይድናል ነው አላት።
የት ሐኪም ሂዱ አለ?
የውሬሎ ሐኪም ቤት፣ የካሳንቺሷ ሐኪም ቤት አለና 20 ብር አጠገቡ አስቀመጠ። ቀና ብላ አየችው። ለመጠየቅ ጊዜም የላት። ወደ ሐኪም ቤት ጠንፌና ቱሉ ልጁን ይዘው በረሩ። በሦስተኛው ቀን ሕፃኑ እንደ ልብ ይጠባ ጀመር። ዳን ያለው መቼም አይሞት። ብቻ ከልጁ መዳን ጋር በቤቱ ጸጥታ ሰፈነ። እንደ ቀድሞ መነጋገር መጫወት ቀረ። ሁለቱም ተፈራሩ። ጠንፌ ባሏን ሰረቅ አርጋ ታይና ቁና ትተነፍሳለች። ለመጠየቅ ትከጅልና መልሳ ጥያቄውን ትውጠዋለች። አንድ ማታ ከራት በኋላ ድፍረቷን ሁሉ ሰብስባ ቱሉ አለችው። ድምጿ ጸጥታውን ሲሰብር ቤቱ የፈረሰ ያህል ሆነ።
ቱሉ፣
ምን ነው ጠንፌ?
አንድ ነገር ልጠይቅህ።
ምንድን ነበር ጠንፌ?
20ውን ብር ከየት አመጣኸው ቱሉ?
ድንገት በሩ ተንኳኳና ተከስተ ገባ። መሽቷል። 3 ሰዓት ሊሆን ነው። እንዴት አመሻችሁ? ሕፃኑስ ደህና ዋለ? ደህና ነው። አሁንማ ተሻለው። ምንም አይለው። ጥሩ ጥሩ፣ እንኳን ተሻለው ጃል። እኛማ በቀደም ደንግጠን። አረፍ በል ጋሽ ተከስተ። የለም ልሂድ፣ ቤትም አልደረስኩ። ገና ከስብሰባ መውጣቴ ነው። ስብሰባ እስካሁን የሚያስቆይ?
አሁን እባክህ ሰሞኑን አንድ ትዕዛዝ መጥቷል።
የምን ትዕዛዝ?
ማህበሩን አፍርሱ የሚል።
ማህበሩን? ማን? የት? እንዴት? ማን አባቱ?
ከሚኒስትሩ ነው አሉ።
እኮ ለምን?
ሙሴ ጋሌብ ሰራተኞችን ስራ አስፈታ አባለገ ብለው አመልክተው ነው ይባላል። ብቻ ገና ነው፣ እስኪ እንሰማው የለ። በሉ ደህና ደሩ፣ ቸኩላለሁ።
ተከስተ ፋብሪካ ውስጥ መካኒክ ነው። ተከስተ የሰራተኛ ማህበር ጸሐፊ ነው። ተከስተ ማለፊያ ሰው ነው። ተከስተ ከቱሉ ቤት ወጣ። ቱሉ ከበራፉ ላይ ቆሞ በጨለማ ውስጥ የሚወዛወዘውን የተከስተን ቅርጽ ትኩር ብሎ ያየው ጀመር። ከባሻገር የአዲስ አበባ የኤሌክትሪክ ብርሃን እንደ ጧፍ ሲንቀለቀል ይታያል። ከላይ ከሰማይ ከዋክብት ይፍለቀለቃሉ። እነሱም እንደ ጧፍ ናቸው ይባላል። ከዚያ ዳር የቱሉ ሁለት አይኖች አለወትሯቸው በሲቃ ተጎልጉለው እሳት የሚተፉ ይመስላሉ። ከኋላው ደግሞ ጋዝ ያለቀባት የቱሉ ኩራዝ ብልጭ ድርግም ትላለች። ቱሉ ሁለት እጆቹን በኃይል ጨብጦ ስሩ እየተተረተረ ጥርሶቹን ነክሶ ጡንቻው እስኪነፋ ድረስ ካማጠ በኋላ ይቺ ማህበር ነፍሴ ቆማ አትፈርስም አለ